ሰላም ጤና ይስጥልኝ ክቡራን የቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ subscribe ሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ዕለቱ መረጃ ሄዳለው፣ አብረን እንቆይ። የተመረጥኩት በኖቤል ሽልማት ኮሚቴው ነው። ቤቲጂ። ድምፃዊት ቤተልሔም ጌታሁን ቤቲጂ ጠቅላይ ሚኒስትር አብይ የሰላም ኖቤል ሽልማት በተቀበሉበት ወቅት በኮሚቴው ተመርጣ የሙዚቃ ስራዋን አቅርባለች። ድምፃዊት ብሩክታዊት ጌታሁን ቤቲጂ ጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማታቸውን በተቀበሉበት መድረክ ላይ ሁለት ስራዎቿን አቅርባለች። ሀገሬና ሲንጃለዳ የተሰኘ የኦሮምኛ ሙዚቃዎቿን የተጫወተችው ቤቲጂ መድረኩ ላይ ስትወዛወዝም ታይታለች። ባቀረበቻቸው የሙዚቃ ስራዎች በተለይ በማህበራዊ ሚዲያ ተጠቃሚዎች መነጋገሪያ ሆና ነበር። አድናቆትም ተችሯታል። ቤቲ በዕለቱ ስራዋን እንድታቀርብ የኖቤል ኮሚቴ ከመረጣት በኋላ በማናጀር ወይም በስራ አስኪያጇ በኩል መመረጧን እንደነገሯትና ይህም ሁኔታ ትንግርት እንደሆነባት ለቢቢሲ ተናግራለች። እኔ ነኝ የመረጥኩሽ ያሉትን የኮሚቴ አባላት አግኝቻቸው ነበር የምትለው ድምፃዊት ብሩክታዊት ኢትዮጵያ ውስጥ ካሉ አንጋፋ ድምፃውያን ሁሉ ለይተው እኔን እንዴት መረጡኝ ብላ መጠየቋንም ትናገራለች። ቤቲጂ ኢትዮጵያ ውስጥ ካሉ ድምፃውያን ሁሉ እርሷን በመምረጣቸው ደስተኛ መሆኗን በመግለጽ ምክንያታቸውን ብትጠይቃቸውም አንቺን በመምረጣችን ደስተኛ ነኝ ከማለት ውጪ መስፈርታቸውንም ሆነ ምክንያታቸውን እንዳልገለጹ ታስረዳለች። እኔም የፈጣሪ ስራ ብዬ ነው የማምነው የምትለው ድምፃዊት ብሩክታዊት በሰላም ኖቤል ሽልማቱ ላይ እንደምትዘፍን ያወቀችው የዛሬ 3 ሳምንት እንደሆነ ለቢቢሲ ተናግራለች። ድምፃዊት ቤቲጂ ለዚህ ስራዋ ምን ያህል እንደተከፈላት ተጠይቃ ስትመልስ ብዙ አለመሆኑንና ዋናው የሄደችበት ምክንያት ልክ እንደ ሌሎች አንጋፋ የሙያ ባልደረቦቿ የኢትዮጵያን ለሌላው ዓለም ለማስተዋወቅ ነው ብላለች። ቤቲጂ ለእኔ የኖቤል ሽልማቱ ዝግጅት ፍራቻና ደስታ የተሞላበት ነበር ስትል ከቢቢሲ ጋር በነበራት ቆይታ ወቅት ገልጻለች። ምክንያቷን ስታስረዳም ንጉሱና ንግስት ፊት መዝፈን በየጊዜው አያጋጥምም በማለት የኢትዮጵያውያንን አደራ ተሸክማ ስትሰራ አበላሽ ይሆን የሚል ስጋትና ጭንቀት እንደነበራትም አልሸሸገችም። በእርግጥ ዝግጅቱ የደስታ ስሜትም ነበረው የምትለው ቤቲ አክላም እኔም በራሴ የኮራሁበት ስራ ነው ማለት እችላለሁ ብላለች። ጠቅላይ ሚኒስትር አብይ በዕለቱ ስራዋን እንደምታቀርብ እንደማያውቁና ለመጀመሪያ ጊዜ ያዩት መድረክ ላይ ስራዋን ስታቀርብ እንደሆነ ትናገራለች። ይህ የሆነው ለእርሳቸው የኖቤል ሽልማቱን ያዘጋጁት አካላት እንደ surprise በማሰባቸው መሆኑን ገልጻለች። በዕለቱ የነበረው ዝግጅቷን በተመለከተ ስትናገር በርካቶች መውደዳቸውን እንደነገሯት ገልጻ እርሷ ደግሞ ሀገሬ የተሰኘውን ሙዚቃ ቪዲዮ ስታየው እንባ እንደሚተናነቃት ገልጻለች። ጠቅላይ ሚኒስትሩም በመድረክ ስራዋን ካቀረበች በኋላ እንዳገኘቻቸውና በጣም ጥሩ ስራ ነው ያቀረብሽው፣ በርቺ ብለዋታል። የሙዚቃ ስራዎቿን እርሷና የኖቤል ኮሚቴው በጋራ መምረጣቸውን የምትናገረው ድምፃዊት ብሩክታዊት ጌታሁን ሲንጃለዳ የተመረጠበትን ምክንያት ስታስረዳ በወቅቱ ከልብሷ እስከ ሙዚቃዋ ኢትዮጵያን ለመወከል በማሰብ መሆኑን ትናገራለች። ቤቲጂ የለበሰችው የባህል ልብስና የፀጉር አሰራሯ ትግራይን፣ ሀገሬ ሙዚቃ አማርኛ ተናጋሪውን፣ በሲንጃለዳ ደግሞ ኦሮሚያን ለመወከል አስባ መስራቷን ገልጻለች። እጇን የተጌጠችበት የምስራቁን የኢትዮጵያ ክፍልን ለመወከል በማሰብ ይሁን እንጂ ተብሎ የተሰራ ነው። እጇን የተጌጠችበት የምስራቁን የኢትዮጵያ ክፍልን ለመወከል በማሰብ ይሁንኝ ተብሎ የተሰራ ነው። ለኮሚቴው አባላት ለሙዚቃ ምርጫዎቿ በወቅቱ የሙዚቃዎችን ትርጉም በመላክ ለማስረዳት መሞከሯን በመናገርም በነበረን አጭር ዝግጅት ጊዜ ማንኛውም ኢትዮጵያዊ አይቶት የሚወደው ስራ ለማቅረብ መሞከሯን ታስረዳለች። ሀገሬ የሚለው ሙዚቃ ከምን ጊዜውም በላይ በአሁኑ ሰዓት ኢትዮጵያን በጋራ ለመገንባት ምድሪቷን ሕዝቦቿን በጋራ ሲሆን እንደሚችል የሚገልጽበት፣ ለበዓሉም ሆነ ለኢትዮጵያ ወቅታዊ ሁኔታ መልእክት የያዘ መሆኑን ትናገራለች። ሀገሬ የሚለው ሙዚቃ ከምን ጊዜውም በላይ በአሁኑ ሰዓት ኢትዮጵያን በጋራ ለመገንባት ምድሪቷን ሕዝቦቿን በጋራ ሲሆኑ እንደሚቻል የሚገልጽና ለበዓሉም ሆነ ለኢትዮጵያ ወቅታዊ ሁኔታ መልእክት የያዘ መሆኑን ትናገራለች።
ሲንጃለዳ ላይ ለመደነስ 2 ሳምንት መለማመዷን የምትናገረው ቤቲ መጀመሪያ አካባቢ ያዞራት እንደነበር፣ በኋላ ላይ ግን ለዳንሱ የሚረዳትን ሙዚቃ ካስገባች በኋላ መቀየር እንደማትችል ስለተረዳች በልምምዷ ጠንክራ መግፋቷን ገልጻለች። እጅ መንሳት። ቤቲና የሙዚቃ ባንዱ ስራቸውን ከማቅረባቸው በፊትም ሆነ በኋላ የመድረኩን እንግዶችን፣ ታዳሚዎችን እጅ ሲነሱ ታይቷል። ይህም በኖርዌይ እንዲህ አይነት መርሃ ግብሮች ላይ ንጉሳውያን ቤተሰቦች እንዲሁም የኖቤል ሽልማት ተቀባዮች ሲኖሩ እጅ መንሳት ባህል መኖሩን ገልጻ ስራቸውን ሲጀምሩም ሲጨርሱም እጅ መንሳታቸውን ለዚያ መሆኑን ትናገራለች። እኛ ኢትዮጵያውያንም ተመሳሳይ ባህል ስላለን ስንሰለጥን ብዙ አላስቸገርናቸውም ብላለች። የሙዚቃ ስራዋን ከማቅረቧ አንድ ቀን ቀደም ብሎ ከኖርዋውያን ተቀባዮቿ ጋር ረዥም ልምምድ ማድረጓን በመጥቀስ ከዚህ ቀደም ብለው ከኢትዮጵያ ባለሙያዎች ጋር በሀገር ቤት ልምምድ ስታደርግ ቆይታለች። ቤቲ ልምምዶቿ ቀርጻ ለተቀባዮቿ ትልክ ነበር። በአጠቃላይ የ2 ሳምንት ልምምድም ፈጅቶባታል። ሀገሬን ስትዘፍንም ኖርዋውያን ተቀባዮች እየተቀበሏት መዝፈናቸውን የተለየ ስሜት እንደፈጠረባት አልሸሸገችም። ኦሮምኛ ስትናገርም ቃላቶቿ ማጥናቷን የምትናገረው ድምፃዊ ቤተልሔም ከዚህ በፊት ወላይተኛ ስትዘፍንም ቃላቱን በማጥናት መስራቷን ታስታውሳለች። በወላይተኛ የዘፈነችውም በቅርቡ የሚለቀቅ ሙዚቃዋ ክሊፕ እየተሰራ ነው። በሌሎች የኢትዮጵያ ቋንቋዎች ለመዝፈን ፍላጎት እንዳላት ገልጻ ከከፋ ብሔረሰብ ሙዚቀኞች ጋር የሰራችው ሙዚቃም በቅርቡ ይወጣል፣ የሙዚቃ ክሊፑም ተሰርቶ አልቋል ብላለች። የሙዚቃ ድግሶች ላይ በርካታ አድናቂዎች ባሉበት መጫወትና በተጋባዥ እንግዶች ፊት መጫወት ያለውን ልዩነት ስታስረዳም የሙዚቃ ድግስ ለመታደም የሚመጣውን አድናቂ ስለሚጮህ፣ አብሮ ስለሚዘፍን መድረክ ላይ ለሚጫወተው ሙዚቀኛ ስሜቱ ይገባል ትላለች። እንደ ኖቤል ያለ የተጋበዙ እንግዶች ባሉበት መጫወት ግን ከታዳሚው የሚመጣው እርጋታና ዝም ብለው በጥሞና እያንዳንዱን ቃል እየሰሙ መሆናቸውን ማወቅ ደስ ቢልም የሚፈጥረው የፍርሃት ስሜት እንዳለ ትናገራለች። የጥምቀት ክብረ በዓል በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ እንዲመዘገብ መወሰኑን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ አስታውቋል። ድርጅቱ በኮሎምቢያ ቦጎታ ቅርስ ጥበቃ ዙሪያ እያካሄደ ባለው ስብሰባ ነው የጥምቀት ክብረ በዓል አከባበር በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ እንዲመዘገብ ውሳኔ ያስተላለፈው። በባህልና ቱሪዝም ሚኒስቴር የቅርስ ጥናትና ጥበቃ ባለስልጣን የጥምቀት ክብረ በዓል አከባበርን በተባበሩት መንግስታት የሳይንስና ትምህርትና የባህል ድርጅት ወይም ዩኔስኮ በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስነት ለማስመዝገብ ጥረት የተጀመረው ከ2 ዓመት በፊት ነበር። ኢትዮጵያ እስካሁን ሶስት የማይዳሰሱ ቅርሶቿን የመስቀል በዓል፣ ፊቼ ጨምበላላ፣ የገዳ ስርዓት በዩኔስኮ አስመዝግባለች። የገዳ ስርዓት በ2009 ዓ.ም አዲስ አበባ በተደረገው የዩኔስኮ ጉባኤ መመዝገቡ ይታወሳል። ከዚህ በፊት ከኢትዮጵያ ውጭ የማይዳሰሱ ቅርሳቸውን ካስመዘገቡ የአፍሪካ ሀገራት መካከል ማላዊ ኒሲማ በሚባለው ባህላዊ ምግቧ፣ ሞሪሼስ ሙዚቃ ዳንኪራና ዝማሬን ባካተተው ስጋ ታምቡር በሚባለው ባህላዊ ሙዚቃዋ፣ አይቮሪኮስት ዛኡሊ በሚባለው የጎሮ ማህበረሰብ ባህላዊ ሙዚቃና ዳንኪራ ይገኙበታል። ጥምቀት በወርሃ ጥር በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአደባባይ በድምቀት ተከብሮ የሚውል ሃይማኖታዊ በዓል ነው። የጥምቀት በዓል ከዋዜማው ጥር 11 ጀምሮ በማግስቱ ጥር 12 ቃና ዘገሊላም በድምቀት ይከበራል። ጥምቀት በኢትዮጵያ ውስጥ በድምቀት ከሚከበርባቸው የኢትዮጵያ ከተሞች መካከል አዲስ አበባና ጎንደር ይገኙበታል። ምንጭ ቢቢሲ።